ህይወት በጣም ከብዶኛል፣ ምርር እያለኝ ነው። አሁን አሁንማ የመኖር ትርጉሙ ራሱ እየጠፋብኝ ነው፣ ራሴን ማጥፋት ሳይሻለኝ አይቀርም የሚሉ መልእክቶች በተደጋጋሚ ይደርሱኛል። በዚህ ጉዳይ ላይ ከባለቤቴ ጋር ስንወያይ የነገረኝን ነገር እስቲ ላካፍላችሁ። እዚህ ላይ ያወራሁት እንግዲህ ለብዙዎቻችሁ ይጠቅማል ብዬ ስላሰብኩ ነው። በደንብ አዳምጡኝ። አንድ ሰው በጣም ጥቅጥቅ ባለ ደን ውስጥ እየተራመደ የተለያዩ ነገሮች ያጋጥሙታል። እሾህ ይወጋዋል፣ እንቅፋት ይመታዋል፣ የተለያዩ አውሬዎች አሉ። በዛ ላይ ድካሙ፣ ይሄ ነገር ሲሰለቸው በቃ ኧረ በቃኝ ብሎ ቢቀመጥ ይሄ ሰው ወይም ደግሞ ተስፋ ቆርጦ ቢተኛ ከዛ የባሰ በጣም አስቸጋሪ ነገሮች ያጋጥሙታል። የአውሬ መጫወቻ ይሆናል፣ ብዙ ነገር። ህይወታችንም ላይ ልክ እንደዛው በጣም አስቸጋሪ ነገሮች ሲያጋጥሙን ተስፋ ቆርጠን መንገዳችንን ስናቆምና ማማረር ስንጀምር የበለጠ ከባድ ነገር ያጋጥመንም። ታዲያ ይህ ሰው በጣም ከባዱን የባሰውን ውሳኔ ደግሞ ራሱን ማጥፋት ቢወስንስ? በሃይማኖታችንም እንደምናውቀው መጨረሻው የሚሆነው የማያልቅና የማይወጣው ጨለማ ውስጥ መግባት ነው። እዚህ ጨለማ ውስጥ ከገባ በኋላ እሳቱ ቢያንገበገበው፣ ስቃዩ ቢበዛበት ነፃ ፈቃዱን በገዛ እጁ ከራሱ ላይ ነጥቆታልና መቼም መልሶ መውጣት አይችልም። የፍርድ ቀኑን መጠባበቅ ብቻ ነው ያለው አማራጭ። ታዲያ ግን ከነበረበት ችግር ለመውጣት መሮጥ መራመድ ባይችል እንደ ልጅነቱ እየዳኸ፣ ያም ካቃተው ደግሞ ሙሉ ለሙሉ አምላኩን ተስፋ አድርጎ እኔ ከብዶኛል፣ አንተ አውጣኝ፣ ከዚህ መከራ መውጣት እፈልጋለሁ ብሎ ከልቡ ከተማጸነው የእሱን ፈቃድ የሚጠብቅ ለመርዳት ሁሌም ቢሆን ዝግጁ የሆነ አምላክ አለ፣ ጎትቶ ያወጣዋል ብሎኛል። ታዲያ እኔ እምላችኋለሁ መቼ ሰው በጣም ከባድ ነገር ውስጥ ካልገባ ሕይወትን በሚያክል ነገር እንደማይጨክን አምናለሁ። ነገር ግን ብዙ ነገር ተቋቁመን እስከ ዛሬ ድረስ ደርሰናል። ከዚህ በኋላ የቀረችን በጣም ጥቂት ናትና ይችን ጊዜ ታግሰን እንለፋት። ደግሞም የማይጥል ፈጣሪ አለ። እግዚአብሔር ሁላችንንም ይርዳን።